ደግሞ አፋለኝ ብለሽ ታወሪያለሽ። ከካካ።
ቤቲ ምን ማድረግሽ ነው? እንዴት እጅሽን ታነሻለሽ?
እንኳን እጄን እግሬንም አነሳለሁ። እሺ።
ቆይ እኔ ምን አደረግኩሽ? መቆም ያቃተው ፍቅርሽን እኔ እንዳበላሸሁብሽ አታስመስይ እንጂ።
ዝም በይ አንቺ። መጀመሪያ ይሄን የለበሽውን ሽቲ ቀይሪው እሺ። ከዛ
እዚህ ጽናት ድራማ ላይ ከጀመረችበት ጊዜ ጀምሮ እስከ ዛሬ ድረስ ስድብ፣ ቁጣ፣ ግልምጫ፣ ንቀት፣ ውርደት የቱን ትቼ የቱን ልበለው? ሁሉንም ያስተናገደችዋ ጽናት ዛሬም ቢሆን በእሷ ላይ የሚሳለቁ፣ የሚስቁ፣ የሚያሾፉ፣ የሚሳደቡ ሁሉንም የሚያደርጉ ሰዎች አልጠፉም ማለት ነው። ዛሬም ፈተናው እንደቀጠለ ይገኛል። ጽናት ምን ብታደርግ ከዚህ ፈተና ትድናለች? ጽናት በየትኛው መንገድ ብትሄድ አረብ ሀገር መሰደዱ የተሻለ አማራጭ አድርጋ ገንዘብ ለማግኘት ያሰበችው ጽናት ዛሬ ይሄ ነገር ቢሳካላት ምትሄድ ይመስላችኋልን? እስኪ ምትሄድ ከመሰላችሁ comment ላይ ታስቀምጡልኛላችሁ። አይ አትሄድም፣ እንዴት ሆኖ ትሄዳለች ላላችሁ ደግሞ ለምን የሚለውን አስቀምጡልኝ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እንኳን ደህና መጣችሁ ብለናል። ጽናት ድራማ በጣም አስተማሪና ምርጥ ድራማ ነው። በተለይ ለሴት እህቶቻችን እጅግ በጣም ወሳኝ የሆነ ነው እና ሶሲ ከመጣች ጊዜ ጀምሮ ደግሞ እጅግ በጣም ቤታቸው ተለውጧል ማለት ነው። ቤታቸው ሙሉ በሙሉ በሙሉ ተለውጧልና የተለያዩ ክዋኔዎችንም እያየን እንገኛለን። ጽናት በአሁኑ ሰዓት ላይ የእርግዝና ምልክቶች እየታየባት ቢሆንም እሷም ወደ አረብ ሀገር ለመሄድ ወስናለች ማለት ነው። ቤቲ በዚህ ሰዓት ላይ ከጽናት ጋር ሽርክ ሆና መቀጠልን ወስናለች። ምክንያቱም ይህን የወሰነችበት ምክንያት በአሁኑ ሰዓት ላይ የኪራ የልጅነት ሚስቱ የቃቃ ሚስቱ በመምጣቷ ምክንያት ግራ ተጋብታለች። ኪራ ለእሷ
በሉ እናንተ ድልድዩ ተሰብሮ ደግሞ እንዳገቡ
ልታደርጋት ወስናለች ማለት ነው። ጽናት ይህንን ውሳኔዋን አልተቀበለችውም። ስጦታ ልካላት ነበረ። ይህንን ስጦታም ደግሞ መልሼ ብላ አስመልሳለች ማለት ነው። ስጦታ ተቀብዬ ከእሷ ጋር ሽርክ አልሆንም ስትል እጅግ በጣም ደስ ይላል።
በዚህ አጋጣሚ ሳልላችሁ ማላልፈው ነገር በዱባይ አካባቢ የምትገኙ እህት ወንድሞቼ የራሳችሁን መጠበቅ ግድ ይላችኋል ማለት ነው። ከቅዝቃዜው ባሻገር እጅግ በጣም ከባድ ዝናብ አሁን በዚህ 3 ቀን ውስጥ ይመጣል ተብሏል። መኪናዎች ምናምን እንግዲህ ተመልከቱት። ከቤታችን አጠገብ ነው ይሄ ውሃ የምትመለከቱት ማለት ነው። ባህር ሆኖ ያለው እጅግ በጣም ረጅም ድልድይ ነው። በዝናብ በሌለ ቀን አንዲት ውሃ ጠብታ የለውም። ምክንያቱም ድልድይ ነው ዝም ብሎ የተሰራ እንጂ የውሃ ድንገት ጎርፍ ከመጣ መውረጃ ተብሎ ነው የተሰራበት እና ይሄ ነው ጥቅሙ ማለት ነው። ይሄ ቦዩ የምታዩት የሚያልፍበት ውሃ ያለው በጣም እጅግ በጣም አስፈሪ ነው። እኔ እንደዚህ ሲሆን ከዛሬ 4 ዓመት በፊት አይቼ ነበረ። ግን ይሄኛው ደግሞ ሰፈራችን ቤታችን አጠገብ ስለሆነ በጣም ያስፈራል። በጣም ማለት ነው። ደጁን በምታዩት መልኩ ነው። ገና አሁንም ለመዝነብ ፍላጎት አለው ማለት ነው። በጣም ጠቋቁሯል ምናምን ነገር እና እኛም ወደ ደጅ ወጣለን። ከዛ ከቤት ውስጥ ውሃ ገብቶብን ስለነበረ ጭምር እኛም ወደ ደጅ ወጣ በማለት እስኪ ነፋሻ አየሩን እየተቀበልን ደጅ ቁጭ ብለን የሚበላ የሚጠጣውን እያደረግን ማለት ነው። እኛም ራሳችን ስንደበር አመሸን ማለት ነው እላችኋለሁኝ። ውድ ቤተሰቦቼ ዱባይና አካባቢ ላይ ያላችሁ እጅግ በጣም ጥንቃቄ እንድታደርጉ በድጋሚ መልእክቴ ነው። ብዙዎች ተዘናግተው ሕይወት የሚጠፋበትም አጋጣሚ ሊኖር ስለሚችል አጋጣሚ ሆኖ ጎርፍ ቢገባ ቤት ውስጥ ምናምን እናንተ መስዋዕት መሆን የለባችሁም። የምትችሉትን ነገር ማድረግ ትችላላችሁ፣ ግን በዚህ ያክል ደረጃ አትዳፈሩ ማለት ነው። ምክንያቱም ውሃ እያሳሳቀ ነው የሚገለው። በጣም ጥንቃቄ ልታደርጉ ይገባል። የዚህ ሀገር አሸዋ ውሃ ስለማይመጥ ሊያንሸራትታችሁም ይችላል። የተለያየ ነገር ቤቱም ሊናድ ይችላል፣ አይታወቅም። እንኳን አይደለም እንደዚህ በድፍረት ውሃ አጠገብ ላይ አትሄዱ ማለት ነው። እኔ በጣም ውሃ ምፈራ ለዛ ይሆናል። የእናንተን ባላቅም እኔ ውሃ በጣም ነው የምፈራው እላችኋለሁ። እና እንደዛ እንደዛ እያለን እኛም ከውሃው ወጣ ብለንና ዘና ዘና እያልን ነው ማለት ነው። ደጆችን ጉብኝት እያደረግን አመሸን ማለት ነው የዛን ቀን። ምክንያቱም ተመልሰን ብንመጣ ሁሉ ነገር ሸቷል። በቃ እርጥብጥብ ስላለ የመሬት ምንጣፎቹ ምናምን አንስተናቸዋል፣ በቶሎ ደርሰንበታል። ግን ቢሆንም ቤት ውስጥ አያስቀምጥም አያስተኛም ነበረ።
የተወሰነ ሽታ ያመጣል። የቤቱ ቅዝቃዜው ደስ አይልም ድባቡ። በዚህ ላይ ድጋሚ ይዘንብ ቢሆን እዚህ አጠገባችን ያለው ውሃ መጥቶ ይወስደን ይሆን እያላችሁ ነው የምተኙት። እና እኛ ደጅ ወጣ ብለን እንደዚህ ፏ ብትን ብለን አመሸን የዛን ቀን ማለት ነው። እናንተም እንደዚህ አይነት ነገሮች ሲመጡ ለራሳችሁ ጥንቃቄ አድርጉ። በዚህ 3 ቀን ከባድ ዝናብ ይዘንባል ተብሏል በዱባይ ላይ። እናንተ እጅግ በጣም ጥንቃቄ አድርጉ ማለት ነው። ዱባይ የምትገኙና አካባቢዋ ላይ ያላችሁት ሙሉ አካባቢ ትንበያ ተነግሯል። የአየር ትንበያዎችን በየሰዓቱ ይለቃሉ ማለት ነው። ከዚህ አካባቢ እዚህ አካባቢ ድረስ ዝናብ ይዘንባል፣ ከዚህኛው እስከዚህኛው ፀሐያማ ነው።